ስማ፣ አይሰማም እንዴ ሰውዬ?
ምንድን ነው? ለምንድን ነው የምትጮሂው?
ስልክ መደወል እፈልጋለሁ ብዬ ነበር፣ ግን እዚህ ምን ያህል ጊዜ ነው የምቆየው? ንገረኝ። ስልክ መደወል አልችልም እንዴ?
ጠብቂ ያልኩሽ እኮ።
ጠብቂ ማለት ምን ማለት ነው? ይሄን ሰው ነው እንዴ የገደልኩት? ቆይ ለምንድን ነው እኔን እንደዚህ የምታሰቃዩ? ምንድን ነው የምትፈልጉት? ምንድን ነው እያልኩ እኮ ነው። ንገረኝ። የተረገማችሁ ናችሁ እርጉሞች።
እሺ በቃ እሺ፣
ከዚህ ታስወጣኛለህ?
እሺ በቃ በቃሽ። አሁን አፍሽን ዝጊ።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ምን አይነት ጣጣ ነው?
ቀስ በይ ቀስ በይ በይ፣ ተራመጂ።
መውጣት አለብኝ።
ተራመጂ።
እሺ፣ ከዚህ መቼ ነው መውጣው?
ተራመጂ ዝም ብለሽ።
መቼ ነው መውጣው?
እና ውሃው ጉም እየሆነ ነበር።
ቱርና እዚህ የለችም?
አይ ቱርና ዛሬ ትምህርት ቤት አልመጣችም። ያወቅሽ መስሎኝ ነበር እኮ።
ሜሊስስ?
መጥቻለሁ።
ሜሊስ ዛሬ ጧት ከቱርና ጋር ስትጫወቺ ነበር። ከዛ በኋላ ክፍል አልገባችም?
ጧት አይቻት ነበር፣ ግን ክፍል አልገባችም።
ወይኔ።
ወይዘሪት ዘይነብ ችግር አለ እንዴ? የምረዳሽ ነገር አለ?
በጣም ይቅርታ፣ በጣም ይቅርታ።
እንኪ።
በጣም አመሰግናለሁ። መልካም ቀን።
አመሰግናለሁ።
አክስቴ ቱርና፣ ቱርና፣
ምን ነው?
ቱርና እዚህ የለችም አክስቴ።
ልብ ድካም ልታስይዥኝ ነው እንዴ? ቱርና ለምን እዚህ ትኖራለች? ትምህርት ቤት አይደለችም እንዴ?
አይደለችም፣ ትምህርት ቤትም አይደለችም።
እና የት ናት?
ሄደች። ባንዲርማ እያለች አንድ ማስታወሻ ነበራት። ስቃያን፣ መጥፎ ትውስታዎቿን፣ መርሳት የምትፈልጋቸውን ነገሮች እዛ ላይ ጽፋቸው ነበር። እዚህም እንደዚህ ማስታወሻ ነበራት አክስቴ። ከኔ ጋር ደስተኛ አልነበረችም። እንዴት ነው ያ ያልታየኝ?
ለምን ደስተኛ አትሆንም? ለምንድን ነው እንደሱ አይነት ነገር የምትናገሪው? ለምን ካለ ምንም ምክንያት ሄደች? ልጄ ግልጽ አድርጊልኝ፣ አልገባኝም።
ሹሌ ደውላ ነበር።
ሹሌ ማን ናት?
ቱርናና ስልኩን ያነሳችው። ወላጆቼ እናቷን ስታዋራ ሰሙና ሁሉም ነገር ትርምስምሱ ወጣ። ቱርና በጣም አዝና ነበር፣ ግን ትምህርት ቤት ሳደርሳት ምንም አላለችም ነበር። ግን
በጣም ወድሻለሁ እማዬ።
ውዴ፣ እኔም እወድሻለሁ። እሺ፣ እስኪ ልይሽ። በጣም እወድሻለሁ። እሺ። ለዛ ነው እንደዚህ ያቀፈችኝ። ለዛ ነው እንደዚህ ያቀፈችኝ። እንዴት ነው መገመት የከበደኝ። ከዛ ወደ ቤት ስመለስ ደብዳቤ አገኘው።
የምን ደብዳቤ ነው?
ደብዳቤ ያስቀምጣልኝ ነበር። ደህና ሁኝ ብላኛለች። እሱን ካነበብኩ በኋላ ሮጬ ወደ ትምህርት ቤት ሄድኩኝ። እዛ ሳትኖር ስትቀር ወደ አንቺ መጣሁ።
ቆይ ቆይ፣ እንፈልጋታለን። ቆይ ቆይ ቆይ፣
ግን የት እንደሄደች አላውቅም። ምን አባቴ ነው የማደርገው?
ትምህርት ቤት ስንወስዳት መናፈሻ እንወስዳታለን። ትዝ ይልሻል? አበባ ምናምን ትለቅማለች። እሱን ቦታ በጣም ትወዷለች። እሷ እንፈልጋት።
አዎ፣ ልክ ነሽ።
ወንድሜ በእናትህ አቁም።
በስተመጨረሻ ምንድን ነው የሰጠኝ? እኮ ያደረ ቦምቦሊኖ ነው። ስማኝ፣ ሻዩም እኮ ያደረ ነው። እየቀለድክብኝ ነው እንዴ?
ንግግርህን አስተካክል። ይሄ ሆቴል አይደለም። አርፈህ ተቀመጥ። ከፈለክ ብላ፣ ካልፈለክ ተወው።
ቆይ ምንድን ነው የምታወራው? እስረኞችን በስርዓት መመገብ አለባችሁ። ያ ደግሞ ግዴታችሁ ነው። አሁን አለቃህን ጥራልኝ። በልበል።
ስማ፣ ስርዓት ያዝና ቁጭ በል።
ኧረ እባክህ ባልቀመጥስ? ምን ልታደርግ ነው ወንድሜ? ምን ልታደርግ ነው?
ብዙ ለፈለፍክ። አፍህን ዝጋ።
አንተ ደግሞ ማን አባህ ነህ?
ስማኝ፣ ምንም አላስተኛም አልከኝ እኮ።
አንተ ማንን የምትሳደበው? ማንን የምትሳደበው? እውነት እገልሃለሁ። ልቀቀኝ! እገልሃለሁ። ልቀቀኝ! ልቀቀኝ!
ወይኔ ወይኔ ወይኔ!
እገልሃለሁ። ልቀቀኝ! ይሄ ውሻ ልጅ አይኑ እያየ ነው የምገለው።
ይቅርታ፣ አንዲት ልጅ አይታችኋል? የትምህርት ቤት ልብስ ነው የለበሰችው። 7 ዓመቷ ነው እና ቀይ ቦርሳ ይዛለች።
አላየናትም። እዚህ ከመጣን ግን ቆይተናል።
ቱርና፣
ምን እያደረግሽ ነው? የኔ እመቤት፣ ልጄን አስደነገጥሻት እኮ።
በጣም ይቅርታ።
በጣም ይቅርታ። በእሷ እድሜ የሆነች የትምህርት ቤት ዩኒፎርም የለበሰች ልጅ ጠፍታን ነው።
ፈጣሪዬ ሆይ ጠፍታባችሁ ነው? እኔ አላየኋትም፣ ግን ፖሊስ ጣቢያ አመልክታችኋል?
አይ እናመሰግናለን።
ይቅርታ እመቤት፣ አንቺ ያልሻትን አይነት ልጅ ዛሬ ጠዋት ከዚህ ሸርተቴ ላይ ወድቃ ነበር። ብቻዋን ነበረች።
እና የት ወሰዷት?
በዚህ በኩል ታች ያለው ሐኪም ቤት ነው የወሰዷት።
ነይ እንሂድ።
ጋምዜ ውዴ፣ እርግጠኛ ነሽ ይህንን ነገር ማድረግ ትፈልጊያለሽ? ስሚ፣ አንዴ ከወሰንሽ በኋላ መመለስ እኮ የለም።
እማዬ መርተን አልሰማሽውም እንዴ? ልጁን አይፈልገውም። እዚህ ጋር ይብቃ እና እኔ እረፍት ላግኝ።
ታይ እባክሽ እንደሱ አትበይ። አሁን እያወራን ያለነው እኮ ስለ ልጅሽ ነው።
ውይ የዚህን ወንበር ቀለም እዩ። ቤትሽ ውስጥ ይሄ መኖር የለበትም። በደንብ እዩ።
ስሚ ግን ደግሞ ላረገሽው ልጅ ምንም አይነት ስሜት ካለሽና
እማዬ እስኪ ንገሪኝ፣ እንዴት ነው ይኑር ይሙት ስለማላውቀው ልጄ ስሜት ሊኖረኝ የሚችለው?
እና ምንም አታዝኝም? ምንም አልከፋሽም ልጄ?
ትንሽ ብቻ።
ትንሽ ብቻ።
ጸጉሬን ተሰርቼ ከጸጉር ቤት ስወጣ ዝናብ ቢዘንብብኝ አይነት ስሜት።
ወይዘሪት ጋምዜ እባክሽ ውስጥ እናስገባሽ። ማደንዘዣ እንዲደረግልሽ አንዳንድ ምርመራዎች ማድረግ አለብን።
ጋምዜ
ሐኪሙን እጠራውና እነግርሻለሁ።
ይቅርታ ይቅርታ፣ የ7 ዓመት ልጅ እዚህ አምጥተው ነበር። መናፈሻ ውስጥ ወድቃ ነው እና የለበሰችው የትምህርት ቤት ዩኒፎርም ነው።
መናፈሻ ውስጥ ከሸርተቴ ላይ ወድቃ ቅንድቧ ላይ የተሰነጠቀችው ትንሽ ልጅ ሄዳለች።
እንዴ የት ነው የሄደችው? የት ሄደች?
ከሕክምና በኋላ ከእናቷ ጋር ወጣች ይመስለኛል። ስሟ ዴኒዝ ነው። ምንም የሚያሳስብ ነገር የለም። ትልቅ ጉዳት አይደለም።
እስኪ ከእሷ ጋር የሄድሽበትን ቦታ ለማስታወስ ሞክሪ።
በቅርቡ አንድ ላይ ራት በልተን ነበር። መኮረኒና አይስክሬም ነበር የበላነው። በጣም ደስ ብሏት ነበር። እዛ ሄዳ ይሆን?
እሺ ነይ፣ እዛ ሄደን እንያት።
ምን አይነት ትሆን?
ማን?
ሹሌ፣ የቱርና እናት።
ለምን ስለ እሷ ማወቅ ፈለግሽ?
ምናልባት እንደኔ ትሆን ይሆናል። እንደኔ ራስ ወዳድ ሴት ትሆናለች። ልጇን የማትወድና የማትፈልጋት ትሆናለች።
አንቺ በጭራሽ እንደዛ አይደለሽ።
ታዲያ ለምንድን ነው በጣም የፈራሁት እማዬ? ለምንድን ነው አሁንም ይህን ያህል ግራ የተጋባሁት?
ለልጅሽ በጣም ተጨንቀሻል ውዴ። ለዛ ነው። ምክንያቱም እናቱ ነሽ የኔ ውድ። ጋምዜ፣ ጋምዜ፣ የኔ ውድ
እማዬ፣ እማዬ፣ እኔ በጣም መጥፎ ሰው ነኝ። በጣም ራስ ወዳድ ሰው ነኝ። እኔ ጥሩ ሰው አይደለሁም እማዬ። ልጄ የማትፈልጋትን እናት ትወዳለች። ንገሪኝ እማዬ።
የኔ ውድ ልጅ እባክሽ በቃ ዝም በይ።
እንኳን ደህና መጣ።
መውጣት ትችላለች።
እሺ፣ እድለኛ ነሽ። አቃቢ ሕጉ እንድትለቀቅ ያዟል። ክስሽን አንስተውልሻል። ሰውየሽ ግን አልተሳካለትም። እሱ ለትንሽ ጊዜ እዚህ ይቆያል።
ጄንጊዝ ነው?
አዎ፣ ዛሬ ጧት ግርግር ፈጥሮ ነበር።
እቃሽ ይኸው፣ በዚህ ጋር ውጪ።
ይሄ ነው። ይቅርታ ወንድሜ።
አቤት የኔ እመቤት።
እባክህ ዛሬ ትንሽ ልጅ እዚህ መጥታ ነበር። የትምህርት ቤት ዩኒፎርም ለብሳ ነበር።
አይ የኔ እመቤት፣ እንደዚህ አይነት ልጅ አላየሁም። አልመጣችም።
እሺ፣ እዚህ አልመጣችም። ደህና ነሽ?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
እሺ፣ ቁጭ በይ።
ስለተቻኮልን ነው መሰለኝ። አንዳንዴ እንዲህ ያደርገኛል።
ውሃ ልትሰጠን ትችላለህ?
እሺ የኔ እመቤት።
እሺ፣ ሌላ የት ሄዳችኋል? ምን የምትወደው ነገር አለ?
ምንም አላውቅም። ሁሉም ቦታ ፈልገናታል።
ይሄው የኔ እመቤት።
አመሰግናለሁ።
ሹሌ ናት። ቱርናን ላገኛት አልቻልኩም። ሹሌ ደጋግማ እየደወለች ነው። ላብድ ነው፣ ላብድ ነው፣ ላብድ ነው። በቃ የሞቀ ቤት ልሰጣት ፈልጌ ነበር፣ ግን አልተሳካልኝም። ይሄ የማይሆን ነበር። ይሄ የማይሆን ነገር ነው። ፖሊስ ጋር ሄዳለሁ።
በፈጣሪ ተይ፣ በፈጣሪ አታድርጊው ልጄ። ተይ እባክሽ፣ ያስሩሻል።
ምንም ችግር የለውም። ቢያስሩኝም ግድ አይሰጠኝም። የምናውቀው ቦታ ላይ ሁሉ ፈልገናታል፣ ግን የለችም። አስቢው እስኪ ቱርና ብቻዋን ከተማ ውስጥ ናት። እሷ አንድ ነገር ብትሆን እሞታለሁ። ስለዚህ አሁን ሄጄ ለፖሊስ መናገር አለብኝ። የምፈልገው ቱርና እንድትገኝ ብቻ ነው።
ዘይነብ፣ ዘይነብ፣ በፈጣሪ ቆይ ደግመሽ አስቢበት እባክሽ። እዚህ ቦታ እግርሽ ከረገጠ እውነቴን ነው የምልሽ ዘይነብ ያስሩሻል። እና ለማንም ልጅቷን እየረዳኋት ነው ብትይ የሚረዳሽ የለም። ሌላ መንገድ መኖር አለበት።
አይ በፍጹም ሌላ ምንም አይነት መንገድ የለም። እርግጠኛ ነኝ ሁሉም ቦታ ልንፈልጋት አንችልም። እና ደግሞ ቱርና በእኔ ምክንያት በጭራሽ እንድትጎዳ አልፈልግም።
እንደሱ አትበይ እባክሽ፣ ራስሽን አትጉጂ። ደግሞ የምትችይውን አድርገሻል። ሁሉንም ቁስሏን ሸፍነሽላታል።
ያን ማድረግ አልቻልኩም። ልጠግናት አልቻልኩም።
ቆይ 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 ቆይ፣ የሆነ ሀሳብ መጥቶልኛል። ያ የማይረባ የተረገመ ክብረ ቢስ ጋዜጠኛን መጠቀም እንችላለን። ዘይነብ፣ ለእሱ እንደውልለት እንዴ? ማለቴ አንቺም ታውቂያለሽ፣ ሰውየው እጁ በጣም ረጅም ነው። ምን እናድርግ? የሚሰምጥ ሰው ሳርም ይዞ ለመትረፍ ይሞክራል።
አስቢው፣ አሁን አንቺ እስር ቤት ከገባሽ በጭራሽ ቱርናን መርዳት አትችይም።
እሺ፣ እደውልለታለሁ። ስልኩ እየጠራ ነው ግን አያነሳም። አይ አያነሳም፣ አያነሳም። ወይ ሄጄ መስሪያ ቤቱን ልፈልገው እንዴ? ምናልባት እዛ ይሆናል።
እሺ፣ እኔም ደግሞ መጀመሪያ ያገኘኋችሁ መናፈሻ ጋር ሄዳለሁ። ተሻግሮ ያለው ሆቴል ነበራችሁ አይደል? እዛም ሄጄ አያታለሁ።
እሺ፣
እሺ።
በጣም አመሰግናለሁ። ፈጣሪ ባርክሽ።
ፈጣሪ ሆይ አንተ ሁላችንንም እርዳን እባክህ።
ሄሎ።
ሄሎ፣ አቶ አሊ ፈልጌህ ነበር፣ ላገኘህ አልቻልኩም። የት ነህ?
አሁን መስሪያ ቤት እየገባሁ ነው። ምን ነው ችግር አለ እንዴ?
በ2 ደቂቃ ውስጥ እዛ ደርሳለሁ። አንድ የማዋራ ነገር አለ፣ አስቸኳይ ነው።
እሺ።
ውሃ ወስጃለሁ።
ጋዜጣ ወስጃለሁ።
ወንድሜ አሊ፣ ወረቀቱን ያገኘሁት ከማህበራዊ ግልጋሎት ነው።
እስኪ።
ዘይነብ ጉኔሽ ወደ ድርጅቱ የመጣችው በ5 ዓመቷ ነው። የግል ማደሪያ ውስጥ 2 ዓመት አሳለፈች። ከዛ 7 ዓመቷ ላይ በጃሂዴ ጉኔሽ በማደጎ ተወሰደች። ሰነዷ ላይ እንደተጻፈው ስለ ቤተሰቦቿ ምንም የምታስታውሰው ነገር የለም። ስለዚህ አታውቅም ወንድሜ።
ገባኝ። እሺ፣ አመሰግናለሁ ጓዴ።
ስማኝ፣ ጋዜጣ ላይ ከጻፍከው እገልሃለሁ። ለአንድ ሰከንድም አላስብበትም። ከዚህ በፊትም አድርጌዋለሁ፣ ደግሜም አደርገዋለሁ። ማንም አያስቆመኝም።
የወይዘሪት ዘይነብ ጉዳይ ለምንድን ነው እንደዚህ የሚያሳስብሽ? ማለቴ ምንሽ ናት?
አቶ አሊ፣
ምን ነው? ምን ተፈጥሮ ነው?
ቱርና ጠፋች።
ምን ጠፋች?
ከመሄዷ በፊት ደብዳቤ አስቀምጣልኛለች። የምገምተው ቦታ ሁሉ ፈለግኳት፣ ግን የለችም። ፖሊስ ጋር ለመሄድ ራሱ አስቤ ነበር።
ገባኝ። አይ እዛ መሄድማ አትችይም።
እባክህ አሁን እርዳታ ያስፈልገኛል። ፖሊስ ጣቢያ የምታውቀው ሰው መኖር አለበት እና የጠፋች ልጅ ካለች አንተ ጠይቃቸው። እባክህ እርዳኝ።
እሺ፣ እኔ እዛ ሄጄ እጠይቅልሻለሁ፣ አታስቢ።
አንድ ላይ መሄድ እንችላለን። ውጪ ልጠብቅህ እችላለሁ።
እሺ፣ ነይ እንሂድ።
አልገባኝም። ቆይ ግን ለምንድን ነው የጠፋችው?
አላውቅም። እናቷ ትላንት ደውላ ነበር እና ቱርና ስልኩን አነሳችው።
ለምንድን ነው የማይሰራ? ይሄ ደግሞ ወዴት ነው? ወደ ታች ነው። ኡፍ። የአሊ ቢሮ የት ነው? ጋዜጠኛው?
አሊ አርሃን?
አዎ እሱ።
እሱን ከሆነ እዛ ጋር ቢሮ ውስጥ ነው።
አሊ አርሃን፣ ይሄ የእሱ ቢሮ ነው። ይሄ የጋዜጠኛ አሊ ቢሮ ነው።
አዎ።
የት ነው?
ለምን ፈለግሽው?
ምን አገባ፣ ፈልጌው ነው።
ሄዷል። እዚህ የለም።
የት ነው ሄደው?
አላውቅም።
ቆይ እሺ፣ መቼ እንደሚመለስ ታውቃለህ?
ሲጨርስ ነው። አይኔ እመቤት።
እሺ፣ ስልክ ቁጥሩ ሳለ?
ከሰዓት ነኝ። ምናልባት ያኔ ይኖር ይሆናል።
ከሰዓት ተመልሼ እመጣለሁ።
ምን ሆናል ሰውዬ?
ፈጣሪ ሆይ፣ ሰዎች ረሳችሁኝ እኮ። እሺ መቼ ነው የምትለቁኝ?
ረዥም ጊዜ መጠበቅ ይኖርብሃል። ድብድብ ከመጀመርህ በፊት እሱን ማሰብ ነበረብህ።
እሺ ጌታ፣ እሺ በቃ የማይደረግ ነገር አድርጌያለሁ፣ አለቀ። እሺ ንገረኝ፣ አቃቤ ሕጉ መቼ ነው የሚመጣው?
መጥቶ ነበር፣ አሁን ግን ሂዷል። ሰነዱ ውስጥ ሌላ ክስ ተጨምሯል።
ምን ማለት ነው?
ሰነዱ ውስጥ ሌላ ክስ ተጨምሮብሃል። ምክንያቱም ድብድብ አስነሳ። ስህተት ላለመስራት ራስን መቆጠብ ነበረብህ።
ፈጣሪ ያውጣኝ። እሺ ፍቅረኛዬስ?
ኦ እሷ ወጥታለች፣ ጠዋት ተለቃለች።
ምን ተፈጠረ? ያሉ ነገር አለ?
አዝናለሁ። ስለ ጠፋችው ልጅ የደረሳቸው ነገር የለም።
እንዴት? አይ በቃ አልችልም። ሄጄ ቱርና እንደጠፋች ልንገራቸው።
የሌለ ነገር አታውሪ። ከዛ ምን ይፈጠራል? በእርግጠኝነት ትታሰሪያለሽ። ከዛ ቱርናን ወደ ቤተሰቦቿ ይመልሷታል። እይ አሁን የፖሊስ ጋዜጠኛ ጓደኞቼን አውርቻቸው ነበር። ስለ ጠፋችው ልጅ በሬዲዮ ምንም አይነት መረጃ ከመጣላቸው ወዲያውኑ ለእኔ ይደውሉልኛል። እኔም እደውልልሻለሁ። ምንም የሚያሳስብ ነገር የለም። እባክሽ አትጨነቂ።
ሄሎ፣
ምን አደረግሽ? እኔ ሆቴሉ ጋር ሄጄ ነበር እና እዛም የለችም።
እዛም የለችም። አይ እኛ ምንም ያገኘነው ነገር የለም። ግን አቶ አሊ ከፖሊስ ጋዜጠኛ ጓደኞቹ ጋር አውርቷል እና ምንም አይነት ነገር ካለ ደውለው ይነግሩታል።
ውይ ፈጣሪ፣ ሌላ የትም የመጣልኝ ቦታ የለም። ድንገት ወደ ሱቅ ከመጣች ብዬ ወደዛ ሄድኩ፣ ግን ላገኛት አልቻልኩም። ከፈለግሽ አሁን ቤት ሂጂ። ምናልባት ሲደክማት እዛ ሄዳ ይሆናል።
ኧረ እባክሽ። እሺ በቃ ቤት እሄዳለሁ።
እባክሽ አዲስ ነገር ከሰማሽ ቶሎ ደውዪልኝ እሺ?
እሺ ቻው።
ከፈለግሽ የምትፈልጊበት እኔ ላድርስሽ።
አይ አመሰግናለሁ፣ ራሴ እሄዳለሁ። አዲስ ነገር ካለ ትደውልልኛለህ አይደል?
እሺ ጥሩ።
እሺ አመሰግናለሁ።
እንኳን ደህና መጣሽ ወይዘሪት ዘይነብ።
ቱርና መታለች?
አይ፣ ከአንቺ ጋር እንደወጣች ነው። ከዛ በኋላ አላየኋትም። የተፈጠረ ችግር አለ እንደ ወይዘሪት ዘይነብ?
እዚህ የሆነ ነገር መኖር አለበት።
አውቶቡስ ማቆሚያው።
አውቶቡስ ማቆሚያ።
እማዬ፣ እዚህ ብዙ ሰዎች ናቸው ያሉት።
አዎ፣ ኢስታንቡል ብዙ ሰዎች አሉ።
ትልቅ መርከብም አለ።
ነይ እንሂድ።
የቦምቦሊኖ ሱቅ።
ትኩስ ቦምቦሊኖ፣ ትኩስ ቦምቦሊኖ።
እርቦሻል አይደል? የውሃ አረፋ።
እማዬ እዩ፣ አረፋው በጣም ያምራል።
ፌርማታው የመንገድ ካርታ ስላለች። አስዬ እባክሽ ታክሲ ትጠሪልኛለሽ?
ሄሎ
ወይዘሪት ጎኑል፣ ቱርና ላገኛት ነው መሰለኝ።
ውይ እውነት ያድርገው ልጄ። የት ነው ያለችው?
አውቶቢስ ፌርማታ ጋ ነች።
አውቶቡስ ፌርማታ?
ስቃያን፣ መጥፎ ትውስታዎቿን፣ መርሳት የምትፈልጋቸውን ነገሮች እዛ ላይ ጽፋቸው ነበር። እንዳጠፋ ከአውቶቢስ ተራ በኋላ የመጣችበትን ቦታዎች ለማስታወስ ፈልጋ ነው እና የምታስታውሰውን ነገር በሙሉ ጽፋለች።
ግን ያቺ ህፃን አውቶቡስ ፌርማታ ምን ታደርጋለች?
ወደ ባንዲርማ ለመሄድ እየሞከረች ነው።
ወደ ባንዲርማ? ለምን?
ቱርና ትላንት ከተፈጠረው ነገር በኋላ በጣም አዝና ነበር እና ደግሞ የተጨነቀችው ለራሷ ሳይሆን ለእኔ ነው። ቱርና ለእኔ ብላ እራሷን ልጎዳ ነው።
ፍጠኑ፣ ባሱ ሊወጣ ነው። ተሳፋሪዎች ገብተዋል። እባካችሁ ፍጠኑ፣ ቶሎ በሉ።
ቡርሳ፣ ባንድሪማ፣ ባክሊሲር። ወደ ጥቁር ባህር፣
እባካችሁ ቶሎ ቶሎ በሉ።
ወደ ጥቁር ባህር፣ ሳምሱን፣ ጃናግሌ፣ ኤዲር። ጥቁር ባህር፣ ጥቁር ባህር፣ ሳምሱን።
ይቅርታ ወንድሜ።
ሰላም። ወዴት ልትሄጂ ነው?
ወደ ባንዲርማ።
እሱ ገንዘብ ግን አይበቃሽም። እሺ፣ ስለ እሱ አታስቢ፣ ችግር የለውም። ግን ወላጆችሽ የት ናቸው?
እነሱ እዛ ነው የሚጠብቁኝ።
እና እዚህ ቦታ ላይ ማንም ሰው አብሮሽ የለም ማለት ነው?
እዚህ አጎቴ አደረሰኝ። ከዛ ስራ ስላለበት ሄደ።
እሺ፣ 2 ደቂቃ ቁጭ ብለሽ ጠብቂኝ። ትኬት አዘጋጅቼልሽ ጠራሻለሁ። እሺ፣ ቁጭ በይ።
በጣም ጥሩ።
ሰላም ነው። አንዲት ትንሽ ልጅ ብቻዋን በአውቶቡስ ልትሄድ ነው። እየደወልኩ ያለሁት ከአሬም አውቶቡስ ጣቢያ ነው። ወላጆቼ እዛ ይጠብቁኛል ብላለች፣ ግን ደግሞ አላመንኳትም። ሁለተኛ መግቢያ ቁጥር 30። እሺ፣ ፖሊስ እየላካችሁ ነው አይደል? እሺ። ሄይ ተመለሽ።
ሌላ መንገድ የለም። በጣም ተዘግቷል።
እህቴ፣ አጭሩ መንገድ ይሄ ነው። ረጅሙን መንገድ ከመረጠን መቼም አንደርስም። በጣም ተዘጋግቷል።
ወደ ቤት መጥተናል።
ሰላም እህቴ፣ ደህና ነሽ?
ደህና ነኝ።
እማዬ፣ ምንድን ነው?
ማድረግ አልቻለችም። ማስወረድ አልቻለችም። ልትወልደው ነው።
ከልብሽ ነው?
እንግዲህ መርት ምን እንደሚል እናያለን።
መርት ምንም ቢል ችግር የለውም። ብቻዋን አይደለችም። እኛ አለንላት።
አዎ አለን። እንኪ ወደዚህ መቼ መጣሽ ልጄ? ምን እያደረግሽ ነበር?
አሁን ነው የመጣሁት እማዬ። ስለ ዘይነብ የሰማሽው አዲስ ዜና አለ?
አስዬ ደውላ ነበር። ዘይነብ ወደ ቤት የመጣችው ብቻዋን ነው እና በጣም ከፍቷት ነበር። ከዛ ምንም ሳትል ወዲያው ሄደች። ሕፃኗን ለእናቷ ሰጥታታለች ብዬ ተስፋ አደርጋለሁ። ትክክለኛው ነገር እሱ ነው። አስዬ
ባንዲርማ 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 በ5 ደቂቃ ውስጥ የሚወጣ ባንዲርማ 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 በ5 ደቂቃ ውስጥ የሚወጣ በ5 ደቂቃ ውስጥ የሚወጣ ባንዲርማ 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 አምጪ። በ5 ደቂቃ የሚወጣ ባንዲርማ ባንዲርማ ባንዲርማ
የኔ ውድ ቀስ በይ እንጂ እናትሽ የት ናት? አብራሽ የለችም?
ባንዲርማ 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 በ5 ደቂቃ ውስጥ የሚወጣ
እናትሽ የለችም እንዴ?
ገብታለች፣ ውስጥ ናት።
የባንዲርማ ተሳፋሪዎች
ይቅርታ፣ እዚህ ትንሽ ልጅ አይታችኋል? የትምህርት ቤት ዩኒፎርም ነበር የለበሰችው እና ደግሞ ቀይ ቦርሳ ይዛለች።
አዎ እዚህ ነበረች። ባንዲርማ መሄድ ፈልጋ ነበር፣ ግን ለፖሊስ ስደውል አመለጠች።
ለፖሊስ ለፖሊስ።
ነይ ውዴ ነይ፣ እናትሽን እናገኛታለን። እሺ ነይ፣ ምንም አትፍሪ። እሺ ፖሊሶች መጥተዋል። እሺ እ
ሰላም፣ ምንድን ነው የተፈጠረው?
እቺ ልጅ ያገኘኋት አውቶቡስ ላይ ነው። ብቻዋን የጀርባ ወንበር ላይ ቁጭ ብላ ነበር። ባንዲርማ ሊሄድ ነው አለች፣ ግን አብሯት ማንም ትልቅ ሰው የለም። አውቶቡሱ አሁን ሊሄድ ነው። ጥያቄዎች ጠይቂያት ነበርና አልመለሰችልኝም። ጠፍታ መሆን አለበት። ስለዚህ ሹፌሩ እናንተ ጋር እንዲደውልላችሁ ነገርኩት።
የኔ ልጅ ስምሽ ማን ነው? እናትሽ ጠፍታብሽ ነው? የማታወራው በጣም ፈርታ ነው መሰለኝ።
ነይ ውዴ፣ አንድ ላይ ፖሊስ ጣቢያ እንሂድ። ከዛ ወላጆችሽን እናገኛቸዋለን። ነይ።
ቱርና!
እናትሽ ናት?
እናቴ፣ እማዬ።
ቱርና፣ ቱርና ውዴ፣ ቱርና፣ በጣም ፈርቼ ነበር፣ በጣም ፈርቼ ነበር። ሁለተኛ እንደዚህ አይነት ነገር እንዳታደርጊ።
እንደዛ ያደረኩት እንዲከፋሽ ፈልጌ አይደለም።
አንቺ ከሌለሽ በጣም አዝናለሁ። ካለ አንቺ በጣም ይከፋኛል።
ግን እማዬ፣
ሁለታችን ብቻችንን ደስተኛ እንሆናለን። ሁለታችን አንድ ላይ እስክንሆን ድረስ የትም ቦታ ብንሄድ ብቻችንን እንሆናለን። በጣም ነው የምወድሽ።
እህቴ ሰላም ነው ውዴ? ርቦሻል? የሚበላ ነገር ትፈልጊያለሽ?
አይ። ቤት መጥቻለሁ እህቴ።
እንኳን ደህና መጣሽ።
እኔም መጥቻለሁ።
እማዬ፣ እህቴ መጥቻለሁ እያለችሽ ነው።
ያልኩሽን ነገር ማድረግ አልቻልሽም አይደል ዘይነብ? በቃ አሁንም የምትፈልጊውን ነገር ከማድረግ ወደ ኋላ አትይም አይደል?
እማዬ፣ ይሄን ነገር ትላንት አውርተንበታል። እንዳልኩሽ እኔ የቱርና እናት ነኝ እና ይሄ ነገር አንቺን እንዲጎዳሽ አልፈልግም። ስለዚህ እማዬ እንዳልኩሽ ሁሌም ከኔ ጋር ነው የምትኖረው።
እሺ ጥሩ፣ የፈለግሽውን ነገር አድርጊ። እንግዲህ እየተፈጠረ ያለውን ነገር እንደማናውቅ እንሆናለን።
ቀልድ ነው? ምን እያልሽ ነው እማዬ? በቃ እህቴ ልትያት ነው? እህቴ ስትሄድ ዝም ልትይ ነው? እህቴ አትሂጂ፣ አትሂጂ፣ እህቴ አትሂጂ። ይሄ ያንቺን ቤት ነው። እባክሽ አትሂጂ።
ዱሩ፣ ለሁሉም ሰው የሚሻለው ይሄ ነው። ለሁሉም።
አይ በጭራሽ አይሆንም። እማዬም እንድትሄጂ አትፈልግም አይደል እማዬ?
የተናደደችው ዛሬ ከጋምዜ ጋር ባሳለፉት ነገር ነው እህቴ።
በቃሽ ዱሩ፣ ማንንም ወክለሽ አትናገሪ እሺ?
እናገራለሁ። እህቴ ከዚህ ልትሄድ ነው እና ምንም አታደርጊም?
ወደ ክፍልሽ ሂጂ ዱሩ።
አይ የትም አልሄድም። እህቴም የትም አትሄድም እማዬ።
እዚህ መሀል አትግቢ ዱሩ። ዘይነብ ውሳኔዋን ወስናለች እና የሚመጣውንም ነገር ትቀበላለች። እኔ ለእናንተ ማሰብ አለብኝ። አንቺንና ጋምዜን መጠበቅ ግዴታዬ ነው።
እሺ እህቴ ዘይነብንስ? እሷንም መጠበቅ አለብሽ። ይሄ የሌለ ነገር ነው። ሁላችንም ልጆችሽ ነን። ለምንድን ነው እሷ ላይ ተስፋ የምትቆርጩ?
ምን እየተፈጠረ ነው?
እህቴ እማዬን አንድ ነገር በያት። እህቴ እንድትሄድ እንዳትፈቅድላት ንገሪያት።
እውነትሽን ነው? ከዚህ ልትሄጂ ነው ዘይነብ? መቼም ተመልሰሽ አትመጭም?
አዎ።
እማዬ አንድ ነገር በይ እንጂ። እማዬ ልጅሽ እኮ ናት። ስህተት ብትሰራም ልጅሽ ናት። እንዴት ልጅሽ ላይ እንደዚህ ትጨክኝባታለሽ?
ጨካኝ አይደለችም ዱሩ። ማድረግ ያለባትን ያደረገችው።
መሆን ያለበት ይሄ ነው። ቤተሰባችን ሊበታተን ነው። ይሄ ሲፈጠር ዝም ካልሽ መቼም ይቅር አልልሽም እማዬ።
እማዬ በቃ የግድ መናገር አለብኝ። እነግራቸዋለሁ። እኔ እህታችሁ አይደለሁም።
ምን ማለት ነው ይሄ?
የእማዬ ልጅ አይደለሁም።
ምን ማለት ነው? ዘይነብ አንቺ እህታችን ነሽ፣ ደግሞም የእማዬ ልጅ ነሽ።
እናንተ ገና አልተወለዳችሁም ነበር። እናታችሁ ከሕፃናት ማሳደጊያ በማደጎ ወስዳኝ ነው። ያኔ 7 ዓመቴ ነበር።